ዜናዎቻችን እንደቀጠሉ ናቸው። የአማራ ብሔራዊ ንቅናቄ አብን የአማራ ሕዝብ ችግር ለመቅረፍ የህልውና ትግል የሚያደርግ ፓርቲ ቢሆንም ለኢትዮጵያ አንድነት የድርሻውን ሊያበረክት የተቋቋመ መሆኑንም ገልጿል። አብን በሰጠው የመጀመሪያ ጋዜጣዊ መግለጫ የፓርቲው ሊቀመንበር ዶክተር ደሳለ ጫኔ እንደተናገሩት ፓርቲው በዋናነት የአማራ ሕዝብ እንደ ሌሎች የሀገሪቱ ሕዝቦች እኩል ተጠቃሚ እንዲሆን የሚታገል ቢሆንም ትግሉ ከአማራነት ባለፈ ለመላው ኢትዮጵያውያን የሚቆም ፓርቲ ጭምር መሆኑንም ዶክተር ደሳለኝ ተናግረዋል።
በእኛ እምነት አማራነትና ኢትዮጵያዊነት አይጋጩም። ለአማራነት መታገል ከኢትዮጵያዊነት መሸሽ ወይም ኢትዮጵያዊነትን መካድና ሌሎች እንደሚያስቡት ኢትዮጵያን አፍርሰን የራሳችን አማራ የሚባል ሀገር ለመመስረት አይደለም። ምክንያቱም ኢትዮጵያ የቆመችው በአባቶቻችን ደምና አጥንት ስለሆነ አባቶቻችን የከፈሉልን ዋጋ ለሀገር መመስረት ያበረከቱትን አስተዋጽኦ እናከብራለን። ግን ደግሞ አማራ እንደ አማራነቱ ስላልቆመና ስላልተደራጀ ባለፉት 50 ዓመታት በአጠቃላይ ባለፉት 27 ዓመታት ደግሞ በተለይ የገጠመውን ችግር ሁላችንም እንረዳለን። ይህንን ችግር መቀልበስ የምንችለው በአማራዊ አደረጃጀት ራሳችን መጀመሪያ ስናስከብር፣ ከዛም ከሌሎች ወንድሞቻችን ጋር በጠረጴዛ ዙሪያ ጥቅሞቻችን፣ ፍላጎቶቻችን በማቅረብ በመወያየት disciplined በሆነ ድርድር ስርዓት ባለው ሰጥቶ መቀበል ድርድር መሆኑን አብን በጥብቅ ይገነዘባል።
የአብን ምክትል ሊቀመንበር አቶ በለጠ ሞላ በበኩላቸው ፓርቲው ለኢትዮጵያ ብሔራዊ ምርጫ ቦርድ መሰረታዊ ሰነዶችን አስገብቷል ብለዋል። አብን ለዘብተኛ ሊበራሊዝም የፖለቲካ ርዕዮተ ዓለም ፍልስፍናን እንደሚከተል የተናገሩት አቶ በለጠ ኢትዮጵያን ወደ ተሻለ ደረጃ ለማድረስ ጠንክሮ ይንቀሳቀሳልም ብለዋል። ሪፖርተራችን ሰለሞን አበጋዝ እንደዘገበው የፓርቲው የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ በበኩላቸው በቡራዩና አካባቢው በዜጎች ላይ ኢሰብአዊ ድርጊቶች የፈጸሙ አካላትን መንግስት አፋጣኝ እርምጃ እንዲወስድም ጠይቀዋል።
መንግስት የአማራ ህዝብ የህልውና ጥያቄዎችን በአስቸኳይ ምላሽ እንዲሰጥ ይጠይቃል። ሁለተኛ፣ መንግስት የዜጎችን ሰላምና ደህንነት የማስጠበቅ ግዴታውን በአግባቡ እንዲወጣ ይጠይቃል። ተጎጂዎችንና ተፈናቃዮችን በፍጥነት መልሶ እንዲያቋቁም አብን ይጠይቃል። ሶስተኛ፣ መንግስት ከእርቅ በፊት እውነታን የማጣራት ስራ እንዲሰራ፣ በዘር ማጥፋት፣ ጅምላ ጭፍጨፋ፣ አገር ማፍረስና ከፍተኛ ዘረፋ ወንጀሎች ላይ የተሳተፉ አካላትን ለህግ እንዲያቀርብ፣ ለተጎጂዎችም በመንግስት ደረጃ ይቅርታ እንዲጠይቅና የልማት ካሳ እንዲከፍል እንጠይቃለን። ከሰሞኑ ጭካኔ በተሞላበት መልኩ ግድያ ለተፈጸመባቸው የመተከልና የአዲስ አበባ ዙሪያ ወገኖች ነፍስ ይማር እያልን ለቤተሰቦቻቸው መጽናናትን እንመኛለን። የመቁሰል አደጋ የደረሰባቸው ወገኖችን በቶሎ እንዲያገግሙ መልካም ምኞታችንን እናስተላልፋለን። መንግስት ገለልተኛ አጣሪ ቡድን በማቋቋም በዚህ ወንጀል ድርጊት የተሳተፉ ግለሰቦችንና አካላትን ለፍትህ እንዲያቀርብም አብን በጽኖት ያሳስባል።